ጋር ሳትደርሺ እሱን ቀጣሽ በጎን እዛ ልትንሿቀቂ ሄድሽው። ምን ቤት ነሽ? ይበሉሽ እንደው።
እኔ ነኝ ሾካካ።
ይበሉሽ በላው።
እኔ ታይ
ይበሉኝ አስቢ ምን ማለት እህትና አባት ወንድም ከገባ ፍቅር ውስጥ በቃ እንትን አቁም ነገር አይደርስም፣ ይጠፋል፣ ይሰነካከላል።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
በስመ አብ አትበይ። እኔ ሴጣን አይደለሁም።
ሳሊነ ቅዱስ።
ሴጣን አይደለሁም።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ምን ማለት ነው? የዛ ቀን ደረስሽልኝ አለ ጊዜ እኔ ደረስሽልኝ ስልሽ ሳመጭ እኔ ታምሜ እነሱ ከወጡ በኋላ
አንቺ ችግር ይደርስብሻል ብዬ እኔ እንደ ሐውልት ቤት ውስጥ መቀመጥ ነበረብኝ?
የት ነበርሽ? እህትሽ ቀኝ እጅሽ ነበር፣ መከታሽ ነበር።
አይደለሁም።
አይደለሽም? አታውቂም። ከጎንሽ አሁን 2 ቀን ብለይሽ ወይ እህቴ ያለሽ ያለሽ እንዳትዪ አልልሽም። ፍቅሬን እየበጠበጥሽ
ከዛሬ ጀምሮ ያዋጡሽ አያልቅበትና ከዛሬ ጀምሮ አይንሽንም አላያም። ኧረ እባክሽ።
እናንተ ፍረዱ። አሁንም እዛ ገብታችሁ እንደዚህ እንደዚህ ልትሉ ትችላላችሁ፣ ግን እኔ ለእውነት ነው የማወራው፣ ስለ እውነት ነው የማወራው። እኔ ሲጀመር የራሴ ማንነት ያለኝ ሰው ነኝ። ራሴን ምን አይነት ሰው እንደሆንኩኝ ራሴን ጠንቅቄ የማውቅ ሰው ነኝ። እኔ አንቺ መሆን አልፈልግም። አንቺን መሆን አልችልም። አንቺ መሆን አልፈልግም። አንቺም ደግሞ እኔ መሆን አትችይም። እኔ መሆንም ባትፈልጊ ትፈልጊ አትፈልጊ አላውቅልሽም፣ ግን እንደዛ ማድረግ የለብሽም።
አሰላሙ አለይኩም ወረህመቱላሂ ወበረካቱህ።
ስሙ ስሙ ዝም ብላችሁ።
እንዴት ነሽ? ደህና ነሽ ወይ? አለሽ ወይ? ይኸውልሽ ሰሞኑን በምለቂው ቪዲዮ በጣም ብዙ ሰው ነው እንትን ያለብሽ ማለት ነው የተደበረው። እና አንዳንድ ጊዜ አስተያየት የሚሰጥን ሰው መስማት ራሱ ጥሩ ነው። Comment እየገባሽ አሁን የተንቢ ቤት ራሱ ብትገቢ እስኪ ያችን ሰዓት ከየተንቢ ተማሪ በሏት እያሉ ነው። እኔም ጋር እንደዛው ከረምላ ተማሪ እያሉሽ ነው። እና አንዳንድ ጊዜ comment ቃኘት ቃኘት ማድረግ ይልመድብሽ እና ለሰራተኛ ያለሽን ቦታ አስተካኪ። ከየተንቢና ከረምላ ተማሪ እያሉሽ ነው። Comment ኦችንም እያየሽ አስተካክሊ። ለማንኛውም እንደዛ ነው።
ተመልከቱ፣ record ዷን ሰማችሁልኛ። እኔ ከአንቺ እንደው ሌላ ነገር ብማር ይሻለኛል። ሰራተኛ አያያዝ ከአንቺ ከመማር ሌላ ነገር ከአንቺ በጣም ብዙ ነገር ብማር ይሻለኛል። ሰራተኛ አያያዝ ከአንቺ እኔ ጭራሽ አልማርም። አንቺ እንደውም ከእኔ ተምረሽ መሄድ ያለብሽ ነገር እሱ ይመስለኛል። እርጥ እኮ እንደው እንደ ሴት እንኳን ሆነሽ ቤት ያለውን ስራ ቀጣቅሽ ኩሽናሽ እንኳን ዞር ብለሽ አይተሽ ታውቂያለሽ? ኩሽና ውስጥ ምን ምን እንዳለው እንኳን አታውቂም እኮ።
ምንም አላደረኩም።
ሻንጣህን ውሰድ ውጣ።
ከቤት ነው የምወጣው።
አዎ።
አንቺ ራሱ ከእሱ ጋር ውጪ ልጅ ከእሱ
እኔ አልወጣም። ምን ብዬ እኔማ ልጆቼን አሳድጋለሁ ስራዬን እየሰራሁ።
ወጣሁት ይበቃኛል።
እኔ አሁን አንተ እንድትወጣ ነው እንጂ እኔማ በወጣ ቦታ እስከ ዛሬ እዚህ አልጠብቅህም ነበር መውጣት ብፈልግ።
ኧረ እንዴት ነው ንግግር ጨምራለች አሉ።
አዎ፣ እና መውጣት ብፈልግ
ዛሬ ለአጋጣሚ በሆነም ነገር ችግር ብለው አስወጥተው ሊሆን ይችላል። አሁን ደግሞ ልጅቱን ከነጭራሹ ነው ውጣ ነው የምትለው። አሁን ነገር ሳታመጣ ከዚህ ከቤት እኛ ባለፈው ልጅቷንም አስደበደብክብኝ አይደለም? የሆነ ባለፈው ያስፈጠርከው ነገር አለ አይደለም? እየሰማኝ ነው። አሁን እኛ ሁሉም ነገር ሳንሰማ እኔ ድንገት ነው የመጣሁት ማለት እኔማ እፈልግሃለሁ አንተን እኔ አንተን ነው በምን እፈልግሃለሁ ገብቶሃል?
አሉና ማለት ነው።
አይደለም እየነገርኩህ ነው። አንተ ምን እያለ ነው አሁን? ህግ ሳይመጣ ቶሎ።